ዛሬ ራኬብ ለተባለች 17 ዓመት ወጣት ፕራዶ መኪናዬንና ATM ካርዴን ሰጣታለሁ። ሙሉ ቀን ATM ኡን መጠቀም ትችላለች። ውስጡ ስንት ብር እንዳለ አታውቅም። ነገር ግን መጨረሻ ላይ 10 ሺህ ብር ማስተረፍ አለባት። በኋላ ሲታይ ከ10 ሺህ ብር አንድ ብር ከጎደለ ግን የተጠቀመችውን በሙሉ ራሷ ትከፍላለች። ራሷ ትከፍላለች። ራኪ ሰላም ነው?
አላ።
ደህና ነሽ?
ደህና ነኝ።
Nice to meet you።
Nice to meet you.
ቁመት የሚበልጠኝ ሰው ለምንድን ነው የምታመጡት? You look nice.
Thank you.
ከዳቦ መጀመር እንችላለን። በስመ አብ።
ቤቱ ያምራል። By the way.
ወደድሽው?
አዎ።
አዲሱን ደግሞ ብታዩ የገዛነውን።
ያምራል።
አዎ፣ ቦሌ መሀል ነው። ወላጆችሽ ዛሬ ከኔ ጋር እንደምትውይ ያውቃሉ?
አዎ።
ፈቃደኛ ናቸው? ኮሜዲያን እሸቱን ለማራቆት ከባድ training ሰርተሽ ነው አሉ የመጣሽው ዛሬ።
አዎ።
ምገዢው መርጠሻል።
አዎ።
ከ10,000 ብር አንድ ብር ከጎደለ ታውቂያለሽ፣ ያወጣሽውን ነገር በሙሉ ትከፍያለሽ።
እሺ።
ቀሪ ሂሳቡን check ማድረግ አትችይም። ተወካይ ልካለሁ እኔ ATM ኡን በደንብ የሚያንቀሳቅስ ሰው።
ማሸነፍ ይመስልሃል?
እንግዲህ መኪናዋም ከተጫረች ብሯም ከ10,000 ከጎደለች እኔን አያርገኝ። ብሩንም ያው እያሰብሽበት ስትጠቀሚ እዚህ ውስጥ 100,000 ብርም ሊኖር ይችላል፣ 10,100ም ሊሆን ይችላል፣ አይታወቅም። ለራስሽ እንደው ኪሳራ ውስጥ እንዳትገቢ ነው።
እሺ።
በቃ ሄጃለሁ። በጥንቃቄ እሺ።
እሺ። ቦሌ እንሄዳለን። ከጓደኞቼ ጋር chill እናደርጋለን። አብራችሁ like አሁን 7 ሰዓት ነው። እሺ ደግሞ እስከ 12 ሰዓት ተመለሽ ነው ያለኝ። Like ብዙ ቦታ ነው የምሄደው ምናምንና መንገድ ደግሞ crowded ነው እና like ምን እንደማደርግ አላውቅም። እባክሽ ሹፌር ፈጠን አድርግልኝ።
ሚሊዮን ራኬብ። So ዛሬ የመጀመሪያ ጉዟችን ወዴት ነው?
ቦሌ።
ሹፌር ጉዞ ወደ ቦሌ።
ቁንጅና ሰው ሆኖ ይሄዳል፣ እንኳን ሰው ጠላት
ወይ።
የት ደርሰሻል?
22።
በቃ ብስራተ ገብርኤል እየጠበቅንሽ ነው።
እሺ በቃ።
Have a big thing ማለት የኮሜዲያን እሸቱ መለሰ ፕራዶ ATM card የተሰጣት ሰው ናት። ስለዚህ ብሌንና አመልት how much ATM ውስጥ ይመስላችኋል?
በጣም የሆነ ተጠንቅቀሽ ነው መሆን ያለብሽ። ከዛ 10,000 አስቀሪ ካለሽ አይታወቅም ይሆናል ማለት ሳይሆን 20,000ም ሊሆን ይችላል የተሰጣት፣ ግን I guess in millions ነው በጣም።
So how much do you think?
20 ሚሊዮን።
ስለዚህ spend የምናደርግበትን ቦታ እያሰብን አንዴ የ10,000 ብር ቦታ ከሄድን እኮ valueless ነው።
So በጣም luxury የሆነ thank እሸቱ።
Yeah, thank you እሸቱ። አረ ለሺ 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 አረ ለሺ።
አመሰግናለሁ።
ያንን ATM እናከሳዋለን እናከሳዋለን።
Shop እናደርጋለን፣ እንበላለን፣ chill እናደርጋለን፣ እንዝናናለን። ባጭሩ።
ልልሻል ወየየኔ ገላ ቤላ ሌላ ሚሴ ተይ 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 ተያ በይ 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 በያ።
አንቺን አንቺን ብሎ ሲንሰፋሰፍ ሆዴ ተመስገን ስለው ጧት ማታ አልረሳም ያንቺን ውለታ።
ይቺን ሰንሰለት አየሻት ራኬብዬ? Already ተዘግታለች። ስታሚ ነው የምትወጪው ከዚህ። ካልተማመንን መውጣት አይቻልም። መኪናው እንዴት ነው? አልተጎዳም?
አልተጎዳም።
እርግጠኛ ነሽ? በጣም አሪፍ። እንግዲህ እስቲ ውሏችሁን ተርኪልኝ ባጭሩ። ምን አረጋችሁ? የት የት ሄዳችሁ?
መጀመሪያ እነሱ ብስራተ ገብርኤል ሄጄ pick አረኳቸው።
እሺ።
ከዛ በኋላ ወደ ቦሌ ሄድን።
ቦሌ ምን አለ?
ልብስ ልንገዛ።
ተይ እንጂ።
ቦሌ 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 ቦሌ።
ልብስ ገዛችሁ ቦሌ? መገናኛ ብትገዙ ጥሩ አይደለም? ATM ኡ አለ አይደል? እስቲ አለ አይደል?
አዎ አለ።
እሰይ። እሺ።
ሁለት ልብስ ገዛው።
በጣም አሪፍ። እስቲ ሊየው።
በጣም ነው የምታምሪው።
This one. በጣም ነው የምታምሪው።
ሁለቱን ገዝቻለሁ። በጣም በጣም ነው የሚያምሩት። Specially ይሄ በቃ።
እንውጣ ወይስ ሌላ ነገር ትገዣለሽ?
በቃ ሌላ ሞል ቤት ይሻለኛል።
ሌላ ሞል ቤት ይሻላታል። እንሂድ።
ተከራክረሽ ነው የገዛሽው?
አልተከራከርኩም።
አልተከራከርሽም?
ከዚህ በላይ ነበር ልገዛ ሀሳቤ። አጣው።
በጣም ብዙ ቦታ ዞረሻል።
በጣም። አጣው። ለዛም መከራከር አልችልም። ያገኘሁትን ገዛ።
አይደለ? በራስሽን ብር ስትገዢ እንደዛ ነው?
እከራከራለሁ።
እና በእኔ ብር ሲሆን ነው የማትችይው?
POS አጣው።
POS አንድ ቤት ብቻ ስላገኘሽ በጠሩት ዋጋ መግዛት ነበረብሽ።
እዛ POS የላቸውም። ከ ATM ነው ብር አውጥቼ ገዛው።
እሺ።
ሽቶ ለምን አልገዛሽ?
POS።
POS የለም እንጂ ትገዢ ነበር። ተመስገን ጌታዬ። ሌላስ ምን ትገዢ ነበር? POS ምን ምን አስበሽ ነበር?
ኧረ ብዙ ነገር። እንዲህ በጣም ብዙ የሚያማምር ልብስ አይቼ ነበር። Like ልገዛ ሞክሬ ምናምን የለም አሉ።
POS machine።
እዚህ game ላይ ግን የ1 ብር value እንዴት ነው? Value የለው? 1 ብር value የለው? 9,999 ብር ከ99 ሳንቲም ከሆነ እኮ
ያወጣሽውን ነገር በሙሉ ትከፍያለሽ።
Everything።
እሺ፣ እንኳን ካርድ ሰጥተውሽ እንኳን cash አልሆነ። ከዛ ምን አረጋችሁ?
Hey guys፣ ልብሳችንን ገዛዝተናል እና አሁን ደግሞ ምግብ ለመብላት አብራችሁ
ወደ ቤልቪው ነው የምንሄደው።
ቤልቪው ሆቴል ነው የምንሄደው።
Let's go.
Successful መሆን ትፈልጊያለሽ? ወደፊት ስኬታማ ሰው መሆን፣ ይሄንን ቀን መድገም፣ everyday እንደዚህ አይነት ቀን መኖር ትፈልጊያለሽ? አይደለ?
ያለምንም ሀሳብ።
አይደለ? ነፃ ሆነሽ
ቺ በልቼ እሺ፣ እንደዛ ነው የምንፈልገው።
ምኞትሽ። Okay፣ ይሳካል ብለሽ ታስቢያለሽ?
አዎ።
እውነት?
እውነት።
እንዴት አድርገሽ?
ለፍቼ።
ስንት ብር invest የምናደርግ ይመስልሻል ብሌን?
15K.
50K. Okay, what about you?
15,000።
15,000. What about you, man?
10K.
10K.
ፒዛ፣ ላዛኛ፣ ሌላ ምንድን ነበር?
Okay.
Chicken.
Chicken.
ለስንት ስንት ናችሁ?
አንድ አንድ።
ለሁላችን። ልኑርላችሁ።
አሜን።
ይህም በልቷል አንተ።
She have a million ብር ያለው ATM ግን የለውበት።
ከዛ የት ሄዳችሁ?
22።
22።
በርጂያ ሞል ሄድን። እዛም POS የለም። ከዛ ሴንቸሪ መጣን። ሴንቸሪ የ15,000 ብር ሱሪ ያገኘው። POS የለም። በጣም ውድድር ነበር።
ተረፉ። ወደሽው ነበረ ሱሪ በ15,000 ብር ውድድ አድርገሽው ተመችቶሽ እና ዛገሹ ወጣሽ።
በጣም ነበር የወደድኩት by the way ልብሱ፣ ግን ደግሞ POS machine የላቸውም።
እናመሰግናለን በጣም። እሺ። Yeah, POS, that's the challenge. POS machine ያደረግነው የመጀመሪያ ምክንያት በ ATM ብንጠቀም ከ10 ሺህ ብር በላይ ማውጣት አንችልም። ያ ማለት ደግሞ አንድ ዕቃ ከገዛን already አለቀ። ከ24 ሰዓት በኋላ ነው 10 ሺህ ብር ማውጣት የምንችለው። ለዛ ነው በ POS machine ያደረግነው። So ራኬብ POS machine ልቀው። እኔ እስካሁን አይምሮ ውስጥ ያለው ምን እንደሆነ ታውቃለህ? 15,000 ብር አንድ ሱሪ።
ከዛ ጋስት መጣን። ጋስት ስንመጣ መጨረሻ የሆነ ቤት አገኘን። ደቂቃ ተሰጥቶኝ ነበር። በዚህ ደቂቃ ጨርሻ ያለኝ። ከዛ ከአንድ ሱሪ፣ ሁለት headset፣ አንድ AirPod እንደገዛው ደቂቃው አለቀ።
እስቲ ነው የገዛሽው? 5 ደቂቃ 5 ደቂቃ ይሄን ገዛዋለሁ ብለሽ ማስቀመጥ አለብሽ። እሺ ገዢ እሱ ገዝተሻል። እሺ so እሷ የገዛችው አንድ ሱሪ ብቻ ነው። So የእሷን ቆርጫ ቶሎ በይ ቶሎ በይ ቶሎ በይ POS machine። So we have 2, 4, 6,000 Ethiopian ብር።
ገዛ ነው ተገዛ። በጣም እናመሰግናለን። እናመሰግናለን። በጣም እናከብራችኋለን፣ እንወዳችኋለን።
ሁለት headphone ምን ያደርግልሻል?
ምን ላርግ? ብሩን የት ልጣለው?
አይደለ? መጣ ያጣሽ አይደለ? የኔ ቆንጆ ዶላርና ዕቃ የሚሸጥበት ቦታ ወሰዳችኋት አይደል?
ይኸው።
ኮስ የለም።
እነሱ ነበር ሲያበረታቱኝ ነበር።
አይደለ?
እንጂ ፈርታ ነበር።
እኔማ በቃኝ ብዬ ነበር።
ፈርታ ነበር?
Lose አረሽ ካለ መኪናሽን አከራይተሽ፣ መኪና ስንት ነው? 5,000 ብር፣ 10,000 ብር ነው።
የማንም መኪና ነው?
የራስሽን ፕራዶ መኪናሽን። አዎ።
ይሄን መኪና መክራየት ትችላለህ?
Of course.
ከ12 ሰዓት በኋላ።
እቃሽን ሄደሽ የገዛሽበት ቦታ መመለስ ትችላለሽ። መመለሱን እምቢ ካሉ ውጪ እንወጣና ከኮሜዲያን እሸቱ
የእሸቱን እያለ በቃ አሁን ፈታ ብያለሁ።
በቃ yes.
በጣም successful ስትሆኝ ወደፊት ማለት ነው፣ በጣም ስኬታማ ሆነሽ ብር ኖሮሽ የምትፈልጊው ነገር በሙሉ ሲኖርሽ ቀንሽ ምን ይመስላል? እስኪ ንገሪኝ። 24 ሰዓትሽ።
ጠዋት እነሳለሁ፣ ጂም እሄዳለሁ፣ ወደ ቤት እመጣለሁ፣
እሺ። እሺ። እሺ።
በላለው፣ ጠጣለሁ።
የት፣ ቤት ነው ውጪ?
ቤቴ።
እሺ።
ከዛ እወጣለሁ።
ወዴት?
ስራ።
እሺ።
ስራ ሊሆን ይችላል። ስራ ሄዳለሁ።
እሺ።
ከዛ በኋላ chill ለማድረግ ከጓደኞቼ ጋር ሄዳለሁ።
ከስራ ስትወጪ? Alright። ስንት ሰዓት ትወጫለሽ ከስራ ብለሽ ታስቢያለሽ?
እንደፈለግኩ።
አይደለ?
በፈለግኩበት ሰዓት ግን።
Very nice። ለምሳሌ?
ለምሳሌ 10 ሰዓት ወጥቼ five star ሆቴል ሄዳለሁ። በላለው፣ ጠጣለሁ።
እሺ። ከማን ጋር?
ከጓደኞቼ ጋር።
Okay።
በጣም expensive መኪና ነው የምነዳው።
ሹፌር ይኖርሻል ወይስ ራስሽ?
አይ፣ ራሴ።
ራስሽ? ለምን?
ራሴ ነው drive ማድረግ ፈልገው።
በጣም አሪፍ። ቤት እንደገባሽ ምን ታደርጊያለሽ?
ፊልም አያለሁ ምናምን።
እንዴ እንደገና! በጣም አሪፍ። እስከ ስንት ሰዓት ታመሻለሽ?
እስከ 5 ምናምን።
ከመተኛት በፊት የምታደርጊው ሌላ ነገር ይኖራል ከፊልም ሌላ?
Skin care፣ ፊቴን እንከባከባለሁ ምናምን።
Okay። ምን ለምሳሌ አቮካዶ መቀባት?
ኧረ አይደለም።
በእኛ ዘመን እሱ ነው ብዬ ነው።
ከዛ በቃ skin care አድርጋ ከዛ ተኛለሁ።
በዚህ ሰዓት አግብተሻል፣ ወልደሻል ወይስ ብቻሽን ነሽ?
ብቻዬን።
ብቻሽን ነሽ፣ አላገባሽም። እሺ። ስንት ሰዓት ትነሻለሽ?
2 ሰዓት።
እርግጠኛ ነሽ? ተመቸሽ በእናትሽ። እሺ። ስንት ብር በቀን ልታጠፊ ትችያለሽ በዚህ ሰዓት?
እስከፈለግኩት።
ይሄ life መቼ መቼ ነው የሚሆነው?
Day to day።
በየቀኑ? በጣም ይገርም ነው። አስተያየት አላችሁ?
አብረን አስረውና ነው።
አብረናችሁ ነው የምትሉት? ያኔ አብራችሁ ነው የምትሉት?
አዎ።
ቢሮአችሁ እንደውም አንድ ላይ ነው አይደል?
አብረን ነው የምንሰራው።
አሁን ሂሳብ እንስራ። እንደምር ያወጣሽውን። ኧረ POS የለም ተመቸኝ ዛሬ ያልተጠበቀ ነገር። እሺ ሱሪ ስንት ነው?
4000። ቀሚሱ ደግሞ 3800 ነው።
3800 ግን ወደሽዋል?
በጣም።
በእውነት በጣም አሪፍ። የ gym suit ነው ያልሽው?
Gym suit።
የጂም መስሪያ ነው?
ኧረ አይደለም፣ መዘነጫ ነው።
ይች Gym suit ስንት?
እውነት። 3400። ምግብ
እኔ የለሁበትም። እሺ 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 wait፣ ስንት
እንከፍላለን።
እኔ
ይመጣል?
5000፣ 6000።
6000።
እኔም 5000።
7።
የለሁበትም።
ተከፈተ ተከፈተ።
አላልኳችሁም? 6397 ብር።
ምግብ 6397 አስቤዛዬን።
ሊከፈለው ሊከፈለው። ተከፈለ ነው የምልህ።
ሁልጊዜ እንደዛ ነው የምትበሉት?
አንዳንዴ።
አንዳንዴ እንደዛ ነው የምትበሉት? 6397?
አዎ።
ምሳ ብቻ?
ምሳ ብቻ።
ለዛውም መክሰስ ብትበሉ ይጨምር ነበር። እሺ headphone ስንት ብር ነው?
አንድ ላይ 6000።
በጣም አሪፍ። በድምሩ 23,597 ብር ተጠቅመሻል።
ትንሽ ነው።
23,597 ብር አጠፋሽ። Alright። እንደዚህ ለግልሽ ገንዘብ ይዘሽ ወጥተሽ ያጠፋሽው ትልቁ ገንዘብ ስንት ብር ነው እስከ ዛሬ ድረስ?
5000 ብር።
5000 ብር። አሃ በ5,000 ብር ምን ምን አረጋችሁ ከዚህ በፊት?
Like ሁላችንም share አድርገን ነው።
ስንት ናችሁ የዛኔ?
አምስት።
25 ማለት ነው። ምን አረጋችሁበት?
በላንበት፣ ጠጣንበት፣ እቃም ገዛን።
ስለዚህ በ5,000 ብር ምግቡንም ልብሱንም አብቃቅተሽ ቤትሽ ገብተሻል ከዚህ በፊት። የጠላት ገንዘብ ሲሆን ግን 25,000 ብር ይፈጃል አይደል? 5,000 ብር የሚበቃው ነገር። በጣም ጥሩ። ዛሬ ያሳለፍሽው ቀን በጣም ደስ ይላል።
በጣም።
በልተሻል፣ ጠጥተሻል፣ shop አድርገሻል፣ ሁለት ጊዜ ሳትጨነቂ ከፍለሻል አይደል? ይሄ life ደስ ይላል አይደል? ብሌንና መልቲ የዛሬው ቀን በጣም enjoy ተደርጓል አይደል?
በጣም amazing ነው።
Alright፣ አሁን የዛሬዋ ራኬብ በ ChatGPT በሰራሁት analysis በዚሁ ከቀጠልሽ ሙልጭ ያለ ድሃ ነው የምትሆኚው።
ለምን?
በፍጹም ይሄ አሁን የምትይው life አይመጣም።
ይመጣል።
ቢመጣም ይሄ life አይኖርም። እንዴት የሚለውን ለመተንተን ያው chart ኤን ሰርቼ የጠበቅኩሽ። እንግዲህ ከተሰጠሽ ATM 100% ያወጣሽው ወጪ 23,597 ነው እና 100%ቱን አንቺ ያዋልሽው የሚያስደስቱሽ ቁሳቁስ ላይ ነው እና ምግብ ላይ ነው። በጣም ጥሩ። ስለ ፋይናንስ አንድ logic እነግርሻለሁ፣ ከዛ መከራከር እንችላለን። ድሃ አልሆንም ካልሽ ካሳመንሽኝ አምኛለሁ ስል ነው ከዚህ ሰንሰለት የምወጣው። አንቺም ወይ አምኛለሁ በቃ ድሃ ነው የምሆነው ካልሽ ነው ከዚህ ሰንሰለት የምትወጪው ማለት ነው። ወጪ expenditure በሶስት ይከፈላል ገንዘብ። አንደኛው ትላንት፣ ሁለተኛው ዛሬ፣ ሶስተኛው ነገ ላይ ነው። ያ ደግሞ በ percent ይከፋፈላል። 25%ቱ ትላንት ላይ ነው መዋል ያለበት የምናገኘው ገንዘብ። ለፍተው ዋጋ ከፍለው ላሳደጉ ለቤተሰቦቻችን፣ በህይወታችን ዋጋ ለከፈሉልን ሰዎች፣ ለትላንታችን ሁልጊዜ ማሰብ አለብን ገንዘብ ስናገኝ። የትላንቱን የማያስብ ሰው ነገ እሱ የሚያስብለት ስለማያገኝ ማለት ነው። ሁለተኛው ዛሬ ነው። ዛሬ ላይ 20%ቱን ብቻ ነበር ለራስሽ መዋል የምትችይው።
ለምን?
To have fun፣ ለምሳሌ ለምግብ፣ ለልብስ፣ ለምናምን። ሀብታም የምትሆኚ ከሆነ 20%ቱን ነበር ለራስሽ የምትጠቀሚው። የሚገርምሽ 55%ቱን ለነገ መዋል ነበረብሽ። ነገ ምን ምን አለ ካልሽኝ፣ ለምሳሌ ከዚህ ገንዘብ ውስጥ ከ23,597 percent ኡ አስራት በኩራት ከዚህ ለማውጣት አስበሻል? አላሰብሽም? እቃ ስትገዢ tax ከፍለሻል ለመንግስት፣ already ተቆርጧል። So አንዱ ለ future የምንከፍለው ያለው ገንዘብ እንዲባረክ 10% ኡ አስራት በኩራት ነው፣ ለፈጣሪ መከፈል ነበረበት፣ እዳ አለብሽ። ሁለተኛው 30% ኡ ደግሞ investing on yourself ነው። አሁን የምታስቢው ይሄ በጣም luxury የሆነው life፣ የራስሽ company ኖሮሽ የራስሽ መኪና ኖሮሽ የምትኖሪው ኑሮ የሚጀምረው ዛሬ ነበረ። ለምሳሌ ምን መሆን ነው የምትፈልጊው?
ሞዴል ነው መሆን የምፈልገው።
ሌላስ?
ሆስተስ።
ሁለት ነገር ታስቢያለሽ።
አዎ።
ለ modeling ኡና ለ hostess ኡ የሚጠቅም ነገር ከዚህ ብር ላይ ምን ገዝተሻል?
ምንም አልገዛሁም።
የታዋቂ ሞዴል የጻፈችው መጽሐፍ ወይ ስልጠና፣ የ modeling ስልጠና ወይ mentorship 30% ኡን ብትገዢበት ወደ future invest አደረግሽው ማለት ነው። 15% ኡ ደግሞ በ contingency save የሚደረግ ገንዘብ ነበር። ለምሳሌ ወርቅ ገዝተሽ ቢሆን ኖሮ save ታደረጊ ነበር። So እኔና ChatGPT የሰራነው financial analysis የሚያሳየው አንቺ ያገኘሽውን ገንዘብ በእለቱ የምትጨርሺ ሰው እንደሆንሽ ነው።
አይደለም። አሁን ይህን ብር ሰጠከኝ አይደል? አንተ እንደዚህ እንደዚህ ተጠቀሚ፣ ለራስሽ የሚያስፈልጉሽን ነገሮች ግዢ አልከኝ። ስንት እንዳለ ገንዘብ ውስጥ አላውቅም። እና እሱ ነበር ያሳሰበኝ። ሁለተኛ ነገር ደግሞ አሁን ላይ ራሴ ላይ ነው invest ማድረግ ያለብኝ አይደለም? በብሩ invest ማድረግ ያለብኝ ለሌላ ሰው ለማንም አይደለም፣ ራሴ ላይ ነው። አሁን ላይ ደግሞ የሚያስፈልጉኝ ነገሮችን ነው የገዛሁት። Like እና ደግሞ በሞዴሉ መጽሐፍ ምናምን ላልከኝ ነገር ደግሞ እኔ like ኢንስታግራም ላይ ምናምን በጣም ነው የምሞክረው ሞዴል ለመሆን ምናምን እና like መጽሐፍ ይጠቅመኛል ብዬ አላስብም። ለዛ ነው።
አይደለ? ስለዚህ ወደ ቀንሽ እንመለስ። Successful ስትሆኚ ወደምታሳልፊው ቀን እንምጣ። Successful ከሆንሽ በኋላ በየቀኑ በጊዜ መውጣት የሚባል ነገር የለም። ምክንያቱም በየቀኑ 9ና 10 ሰዓት ከስራ ከወጣሽ ከአንድ ዓመት በኋላ ከስረሽ ሁሉንም ነገር ትሸጫለሽ። ለምን? ጥሩ ጥያቄ ነው። ይሄ ሀብታሙና ስኬታማው ሰውዬ ማለት ከሁሉም ሰው በላይ ብዙ ኃላፊነት ያለበት ሰው ነው። ለምሳሌ company ውስጥ ከ10 በላይ ስራ ይኖርብሻል አንቺ። Brief እናድርግ አይደል? ሳሯ ላይ ወንበር አምጡና ወደ ቀረጻ ከመውጣታችን በፊት ሁሉም ሰው ምን እንደምንሰራ ማወቅ አለበት። ከሁሉም ሰራተኛ በላይ አምሽተሽ የምትሰሪው አንቺ ነው የምትሆኚው።
ለምን?
11 21 ስራ ነው የሚኖርብሻል።
ለምን እንደሱ አደርጋለሁ? Like ብዙ አመት ለፍቻለሁ፣ አሳክቻለሁ ያንን ነገር። ካሳካሁት ለራሴ time ሊኖረኝ ይገባል።
ከዛ በኋላ በቃ የራሴ ጊዜ ነው መሆን ያለበት። Like ራሴን ለመለወጥ በጣም ለፍቻለሁ።
እሱ በስተርጅና ነው ስታረጂ ነው እሱ።
ኧረ አይደለም።
ወጣት ሆነሽ በፍጹም አይሆንም።
ለምን?
እንደነገርኩሽ ነው። ለምሳሌ እኔ በእኔ level ብቻ መሰራት የሚችሉ 13 14 ስራዎች አሉ አሁን ላይ ማለት ነው። ለሰው delegate ላደርጋቸው ማልችላቸው። ስኬታማ ስትሆኚ ያ brilliant mind ሽ አይደል ስኬታማ የሆነው? ለምሳሌ ትልቅ የልብስ ዲዛይነር ሆንሽ እንበል ነገ ጠዋት። ከዛ በጣም brilliant ስለሆንሽ ነው ትልቅ ዲዛይነር የሆንሽው። ስለዚህ ያንቺን ውሳኔ ብቻ የሚፈልጉ 15 20 ጉዳዮች ይኖራሉ ድርጅት ውስጥ በ manager level የማይሰሩ። እነዛን ጨርሰሽ እስከምትወጪ ድረስ ምናልባት 10 ሰዓት ያልሽው ከሌሊቱ ይሆናል።
Time manage ማድረግ ትችላለች።
Yeah, time manage አድርጋ እኮ ነው። አለዛማ አትወጣም ከሌሊቱ 10 ሰዓት።
Time manage አድርጋ የምትሰራበትንና ከዛ በኋላ enjoy የምታደርግበትን ከ family ጋር የምታሳልፈውን time በጠቅላላ manage አድርጋ maybe እሁድ እሁድ ሊሆን ይችላል። ቀኗን በጠቅላላ በስራ አሳልፋ እስከ ቅዳሜ ባሉት ማለት ነው። ከዛ እሁድ እሁድ ከቤተሰቧ ጋር ወይ ከጓደኞቿ ጋር ወጥታ enjoy ማድረግ ትችላለች።
ይኸውልሽ በየቀኑ አዎ፣ በየቀኑ አይደለም chill የማደርገው by the way፣ እሱን አጥፋልኝ።
በየቀኑ ነው የተባባልነው። ይሄ life መቼ መቼ ነው የሚሆነው?
Day to day.
በየቀኑ?
በየቀኑ chill አላረግም።
ይኸውልሽ አሁን ቲቪ ላይ ስናይ ብዙ ጊዜ የምናያቸው ፊልሞች፣ የምናያቸው ሙዚቃዎች ላይ ሀብታሞቹ ሰዎች፣ ስኬታማዎቹ ሰዎች ሁልጊዜ when they have fun ነው የምናያቸው ፊልም ላይ እና ሙዚቃ ላይ አይደለ? Reality ው ግን እንደዛ አይደለም። ለምሳሌ ቅድም ምን ተባባልን? መኪናዬን ራሴ እነዳለሁ ብለሻል። በጣም ቀሽም ውሳኔ ነው። ሹፌር ሊኖርሽ ይገባል።
ለምን?
ምክንያቱም መኪናሽ ውስጥም ስራ እየሰራሽ የምትሄጂው ጊዜ የለሽም መኪና ለመንዳት። ስኬታማ ስትሆኚ you don't have time።
እንደሱ ራሴን busy ማድረግ አልፈልግም።
እንደዛ busy ካልሆንሽ ስኬታማ አትሆኚ።
በኋላ?
Successful ከሆንኩ በኋላ የሚባል life የለም።
ለምን?
ስኬታማነት ሆነሽ አበቃ የሚባል አይደለም። በየቀኑ የምትኖሪ ህይወት ነው። በየቀኑ ይሄንን life ልኑረው ካልሽ አንድ ታሪክ ልንገርሽ። ጃክ ዊቲከር የሚባል ሰው ሎተሪ ደረሰው ወደ 44 ቢሊዮን ብር። በ2 ዓመት ውስጥ ግን ያለውን ብር ጨርሶ ድሃ ሆኖ ታሞ ነው የሞተው።
ለምን?
እንዳንቺ ነዋ፣ ያገኘውን በሙሉ የሚያጠፋው።
እንዴ አጠፋለሁ እኮ አይደለም ያልኩት።
አጠፋሽ እኮ 23,597 ብሬን፣ 23,597 ብር ወደ ነገ አላደረም እኮ፣ አልተሻገረም።
አይሻገርማ። ዛሬውኑ ነው ይህንን ገንዘብ መጠቀም ያለብኝ።
እኮ ነገርኩሽ ቅድም፣ ወደ ስልጠና፣ ወደ ወርቅ፣ ወደ ኢንቨስትመንት ቢሄድ ኖሮ ብሩ ተሻገረ ማለት ነው።
አዎ፣ ወደ ስልጠና። እዛ ኢንቨስትመንት ለመሄድ የራሴን ፕሮቶኮል መጠበቅ አለብኝ።
ምን ያደርግልሻል ፕሮቶኮል አሁን?
እንዴ እንዴት አያደርግልኝም?
ገና እኮ ተማሪ ነሽ፣ ታዳጊ ነሽ።
በእውነት ራሴን መጠበቅ አለብኝ።
Of course ራስሽ በውሃና በሳሙና ከታጠብሽ ይበቃል። አሁን ላይ ምን ላይ እየሰራሽ ነው ራስሽ ላይ ለነገ?
እንደነገርኩ ኢንስታግራም ላይ እሰራለሁ።
ምን ትሰሪያለሽ?
Post ምናምን አደርጋለሁ ኢንስታግራም ላይ።
ምንድን ነው የምት post ቺው?
ራሴን ነው።
እሺ፣ ራስሽን በቀን ስንቴ ነው የምት post ቺው?
አይ፣ በቀን አይደለም፣ በየቀን አይደለም post።
በወርስ?
አዎ፣ በወር አንዴ።
ስንት ዓመትሽ ነው?
17።
ስንተኛ ክፍል ነሽ?
10።
10። ገንዘብ ሰርተሽ ቤት ይዘሽ ገብተሽ ለቤት ወጪ አውለሽ ታውቂያለሽ? እናትሽን ለማገዝ ስንት ብር?
ዋጋው ፍቅር።
እንትን የሆነ ሰዓት ላይ ኮስሞቲክስ እሸጥ ነበር። ኦንላይን ላይ ማለት ነው። ከዛ ግን ትንሽ ጊዜ ነው የሸጥኩት። 10,000 ብር።
10,000 ብር ምን አደረግሽው?
5,000 ለእናቴ ሰጧት።
አሁን እናጨበጭባለን። ለኮስሞቲክሱ አይደለም ያጨበጨብ ነው፣ ለአንቺ ስለሰጠሽ ለእናትሽ 5,000 ብር። That's amazing። እኛ በእኛ ጊዜ አሁን እንትን እንጨት ሸጬ ነበር፣ ዳቦ ሸጬ ነበር እንላለን። እንደ ዘመኑ ደግሞ እናንተ ዘመኑ በሚፈቅደው መልኩ ሰርቶ ወደኋላ ማለት ነው፣ ወደ past፣ ወደ ትላንት አረግሽ ማለት ነው። ይሄ በጣም amazing ነገር ነው።
በየቀኑ እኮ ነበረ ቪዲዮ ብለቀው፣ ግን የምሰራው ቪዲዮ የመጨረሻ ደባሪ ከመሆኑ የተነሳ እንኳን ሰው አይቶ follow ሊያደርገኝ ጥላይ ራሱን የመከተል አቁሞ ነበር። በቃ በጣም ነበር ምለፋ። አልገባሽም። የምለቀው ቪዲዮ ለካ ድርቅ እያለባቸው ነው ማለት የሆነ ለዛ ነገር እኮ አለኝ፣ አሪፍ ሀሳብም እኮ አለኝ፣ ግን በቃ ተመልካች ነው የሌለኝ። ከዛ አንድ ቀን አንድ ሰው እቺ ልጅ ቪዲዮዋን የሚያዋዛላት ብታገኝ የሆነ ነገር አላት ብሎ ሲኮምት ውስጤ የሆነ ነገር ተሰማኝ። ከዛ ንግግሬን ቁርጥ እያደረኩ ሳሳጥር transition፣ sound effect፣ ጽሁፍ ምናምን ሳስገባበት እያየሁት view አልተተኮሰም። በቃ ድሮ በጣም ተጠንቅቄ ነበረ። አሁን ግን ነፃ ሆኜ አወራና editing ላይ በደንብ ቆርጠዋለሁ። በቃ ሰው እቺ ልጅ ነፃነቷ ደስ ይላል ምናምን እያለ repost ምናምን ሲያደርገኝ ማስታወቂያዎች መምጣት ጀመሩ። Collab ኦች መስራት ቻልኩ። ብቻ ምን አለፋችሁ የማልታየዋ ልጅ ዛሬ መንገድ ላይ ራሱ ስሜን ጠርቶ አይቼሻለሁ የሚለኝ ሰው አገኘው።
ከማዬና ካክስቴ ውጭ ማለቴ ነው። የምር ማላውቀው ሰው ማለቴ ነው። አሁን editing ቪዲዮቼን አሻሻለልኝ ሳይሆን ህይወቴን አሻሻለልኝ ነው የምለው።
ብዙዎች TikToker ሆነዋል። ምርጥ ቪዲዮ ለመቅረጽም በእጅጉ ለፍተዋል። ነገር ግን እይታቸው አበረታች አልሆነላቸውም። ታዲያ የቲክቶክ አልጎሪዝም እንዴት ይሰራል? Viral የሚወጣ ቪዲዮስ እንዴት ይቀመማል? የሚለውን በ CapCut በስልክ የሚሰራውን የቪዲዮ editing ና በኮምፒውተር በ Adobe የሚሰራውን የቪዲዮ editing ጨምሮ ሁሉንም ትምህርት በአንድ ዋጋ ከወጌሻ ጥቅል። የክረምቱ ቅናሽ ሳያልቅ ዛሬ ተመዝግበው ዛሬ መማር ይጀምሩ። ቅናሹ የሚቀጥለው እስከ ጳጉሜ 5 ድረስ ብቻ ነው።
ተመሳሳይ የሆነውን በጣም ብዙ ቀናት የእኔ የቀን ውሎ ምን ይመስላል? Script ምጽፍ ከሆነ ሌሊት 11 ሰዓት እነሳለሁ፣ ሻወር ወስዳለሁ፣ ጸሎት ላደርግ እችላለሁ፣ ያው ግዴታ ነው። ከዛ በኋላ ወደ script መጻፍ ገባለሁ። Script ስጽፍ አርፍጄ ቢሮ ሄዳለሁ፣ ቁርስ በልቼ ማለት ነው። ቢሮ ከሄድኩ በኋላ ከገባሁባት ሰዓት ጀምሮ ነገ ጠዋት አንቺ አሁን የራስሽ ትልቅ የ design company ቢኖርሽ የልብስ፣ ቢሮ ከገባሽባት ሰዓት ጀምሮ የ marketing manager ሽ እየመጣች ስርስርሽ እያለች ታናግርሻለች። የ sales manager ሽ እየመጣች ስርስርሽ እያለች ውሳኔዎች ታስወስንሻለች በየሰከንዱ። የ finance manager ሽ ትመጣለች፣ የ production manager ሽ ትመጣለች፣ የ brand manager ሽ ትመጣለች፣ የ public relation manager ሽ ትመጣለች። ከዛ በኋላ ደግሞ የጀመርሽው ዲዛይን አለ። የአንቺ ዲዛይነሮች የሰሩትን design approve ማድረግ አለብሽ። የተሰፉና አዲስ የወጡ product ኦችን አይተሽ አስተያየት መስጠት አለብሽ። ከአዲስ client ኦች ጋር meeting ማድረግ አለብሽ። ማንበብ አለብሽ ስለምትሰሩት ስራ። ከዛ ማስታወቂያ ለማሰራት የሰራሻቸውን ልብሶች ፎቶ ማስነሳት አለብሽ። ሚዲያ ላይ የሄደው ነገር ምን አመጣ የሚለው መገምገም። ስለዚህ እንኳንስ ቁጭ ብለሽ የሆነ ጊዜ የምታሳልፊበት ብቻሽን እያሰብሽ ከደረጃ የምትወርጅበት ሰዓት አይኖርሽ። የሚገርምሽ ነገር ይሄ አሁን የምነግርሽ successful ሰዎች እየኖሩት እየኖርኩት ያለሁትን ህይወት ነው የምነግርሽ። ዛሬ እኔ ምሳ ምን እንደበላሁ ታውቂያለሽ? እርጥብ ትወዳለህ?
By the way ማለት እኔ እንደዚህ አይነት ቤት ገብቼ አላውቅም። ፎርሳ ምናምን አላውቅም። ከሆነ ምናምን እርጥብ ቤት በቀር አላውቅም። ስለዚህ እናንተ ዘዙልኝ።
ለምንድን ነው እርጥብ የበላኸው ብትይኝ ጥሩ ጥያቄ ነው። ስኬታማ ስንሆን ከቢሮ እየወጣን five star ሆቴል ድረስ ነድተን የምንሄድበት ሰዓት አይኖረንም። በጣም ብዙ የምሳ ሰዓቶቼ ወይ editing ላይ ወይ ቀረጻ ላይ አመልጠውኝ ያውቃሉ። እርጥብ የበላሁት ለምንድን ነው? ቢሮአችን ውስጥ እርጥብ የምትሸጥ ልጅ አለች። ቅርብ ስለሆነ ቤት ሄዶ ለመምጣት ጊዜ አልነበረኝም። Okay። ከዛ በኋላ ግን ማታ እንደ ሁሉም ሰው ፊልም ማየት እፈልጋለሁ ቤት ገብቼ፣ ግን አይደለም። እቤት ከምሽቱ 3 ሰዓትም ልግባ 4 ሰዓትም ልግባ በጊዜ 10 ሰዓት መውጣት ህልሜ ነው፣ አይታሰብም። እስከ ምሽቱ 3ና 4 ሰዓትም ሰርቼው ስራው አያልቅም። ከዛ በኋላ 3ና 4 ሰዓት ቤት ገብቼ ደግሞ ሌላ ምሰራው ስራ አለ። ወይ ስልኮች መደወል አለብኝ፣ system ላይ የገባ ሪፖርት መመለስ አለብኝ፣ ወይ ነገ የሚለቀቅ ቪዲዮ አይቼ sign off ማድረግ አለብኝ። ከዚህ ሁሉ ደግሞ ጋር አብቃቅቼ ከልጄ ጋር ጊዜ ማሳለፍ አለብኝ፣ ገብቼ ጸሎት ማድረግ አለብኝ። ከዛ ለነገ ጠዋት early ለመነሳት ደግሞ በጊዜ መተኛት አለብኝ። አብዛኛው ቀን ይሄን ይመስላል። ለምሳሌ ጠዋት ቦሌ ቀረጻ ኖሮኝ ያውቃል። ቤቴ ጣፎ ነው አይደለ? ከጣፎ ቦሌ ለመሄድ መንገዱ 2 ሰዓት ይፈጃል። ያቺን 2 ሰዓት ለመጠቀም 12 ሰዓት ስንወጣ ትራስና ብርድ ልብስ ይዤ ከመኪናው ከኋላ ነው የምገባው። እንደ ከሰል ተኝቼ ነው የምሄደው ቦሌ ድረስ ማለት ነው። አሁን ነው የምነግራችሁ፣ አሁን ያለ life። ግን ዛሬ ስትጨፍሩበት የነበረው መኪና ደስ ይላል አይደለ? እሱም መኪና እዳ፣ የባንክ እዳ በየወሩ ለመክፈል እንደዚህ መስራት ነበረብኝ። ይህን ሁሉ ሰራተኛ maintain ለማድረግ፣ የምታዩትን ዝና አስጠብቄ ለመቆየት ሳት ካልኩኝ ሳት ነው ከሀዲዱ። አንድ ወር እኔ ቪዲዮ ባለቅ ትረሱኛላችሁ ሁላችሁ። አንቺም በ company ሽ ውስጥ አንድ ወር ከስራሽ ዝንፍ ብትይ ያንን big status ይዘሽ መቀጠል አትችይም።
እየለፋክ እድሜን ምንድን ነው?
ልክ ስራዎቼን ሰርቼ ፕላን አድርጌ ሳርፍ ግን የኔ እረፍት ምን እንደሚመስል ደግሞ ልንገርሽ። ፓሪስ ሄጄ Eiffel Tower ላይ ሻምፓኝ ጠጥቻለሁ አናቱ ላይ። አሜሪካን ሀገር በ Chevrolet ወይም በ Escalade መኪና አንድ ወር ሙሉ በሹፌር እየተንቀሳቀስኩ ሆሊውድን ጎብኝቻለሁ። ዲዝኒ ከባለቤቴና ከልጄ ጋር በጣም የሚገርም vacation አሳልፈናል። ለንደን በጣም በሚገርም celebrity ዎች በሚሄዱበት ሜርሴዲስ ለንደንን ጎብኝተናል። ባልቲሞር ላይ የመጨረሻ expensive የሚባል ሬስቶራንት የበላሁትን ራት አልረሳውም። ጋብዞኝ ነው ሰው፣ ከ starter እስከ dessert ማለት ነው። እንደውም ዛሬ እናንተ starter ና dessert የበላችሁ አይመስለኝም።
Dessert እንብላ። አይደለም dessert፣ ምሳውን ጋብዤ ራሱ እኮ ምስጋና አላገኘው።
መቀኛ፣ you can name it። ብራዚል ላይ ከባለቤቴ ጋር አንድ ሳምንት vacation ነበረን። በጣም የሚያምር beach ላይ በጣም የሚገርም ጊዜ አሳልፈናል። አሜሪካን ሀገር ሁለተኛው vacation ኣችን Ocean City የሚባል ከተማ ላይ ነበር። የህልም ዓለም የሚመስል ሆሊውድ ላይ የምታዩት በጣም የሚያምር city ነው Ocean City።
በጣም የሚገራርሙ ቀሚሶች ስትገዛ ትዝ ይለኛል። በጣም የሚያምር designer shop ገብተን ጋለሪ ላፋየት የሚባል የዓለማችን celebrity ዎች የሚሸምቱበት ሱቅ ገብቼ ለባለቤቴ ኮት ገዝቼላታለሁ። Honeymoon ኣችን ሲሸልስ ነበር። ይሄን ሁሉ ታዲያ privilege ያገኘኸው ለምንድን ነው ካልሽኝ ገንዘብ ስላለኝ አይደለም፣ ስለከፈልኩ አይደለም። አብዛኛውን ነገር ሰዎች ናቸው ያደረጉልኝ። ከእግዚአብሔር ቸርነት በታች አንድ ነገር ነው፣ ራሴ ላይ invest ስላደረኩ። የምታያቸውን ካሜራዎች፣ የምታያቸውን ሰራተኛዎች፣ የምታያቸውን ድርጅቶች ለመፍጠር ያገኘሁትን አብዛኛውን ገንዘብ ወደ ነገ ነው የማጠፋው ማለት ነው። ለምሳሌ ለ subscriber 500 ሺህ ብር ሸልሜያለሁ።
አንድ ሰው 500,000 ብር ዛሬ ወደ ቤቱ ይዞ ሊሄድ ነው።
Subscribe ላደረገ 500,000 ብር እንሸልማለን ባልነው መሰረት ይኸው ብሩ፣ ይኸው subscribe። ለአንድ episode ዱባይ ድረስ ሄደን ቀርጸናል። ዱባይ፣ ትግራይ፣ ሀረር፣ መርካቶ ለአንድ episode ማለት ነው። 2 ሚሊዮን ብር የፈጀ episode ነው። I invested on tomorrow፣ አየሽ፣ on the future። ስለዚህ now it's paying back። ምን ለማለት ፈልጌ ነው፣ በየቀኑ celebrity ነኝ፣ ስኬታማ ሰው ነኝ ብዬ 10 ሰዓት ከቢሮ ብወጣ ከአንድ ወር በኋላ Donkey Tube ሊዘጋ ይችላል። ግልጹ ነው የምነግርሽ። በጣም የምታውቂው የምትወጂው celebrity ማለት ስኬታማ?
የነ ካርዳሽያን family።
ካርዳሽያን፣ በስመ አብ፣ ካርዳሽያን ምን አይነት የምትለፋ ሰው እንደሆነች ግን ታውቂያለሽ?
ኧረ አትለፋ።
እንዴት አትለፋ?
Life ኣቸውን አይተከዋል እንዴ? ቦጃቸውን።
እና life ዋ እኮ ስቃይ እኮ ነው ኪም ካርዳሽያን።
አይደለም።
በካሜራ የምታዩን ስራ እኮ በየቀኑ ነው የምትሰራው። That's her life, that's her work።
ትሰራለች እኮ፣ አትሰራም አይደለም፣ ግን ሁሌ ትዝናናለች፣ ሁሌ chill ታደርጋለች።
እኔ እናት፣ አሁን እኔ ኮሜዲ ሁሌ መድረክ ላይ ሰራ ሰው አይ ታድሎ እኮ ነው የሚለው። ኪም ካርዳሽያን በእርግጠኝነት ChatGPT ን ገብቼ ብጠይቀው 10 11 ስራ ነው የምትሰራው አሁን ላይ ማለት ነው።
No, like lifestyle ኣቸው የሚያሳዩበትን እኮ አላልኩ። አሁን ኢንስታግራም ላይ ምናምን ነው ምልክ፣ ኢንስታግራም ወጥታ ትዝናናለች፣ ትዋኛለች ምናምን እና like ይህ ሰው ቀርጿት ምናምን ሳይሆን like ከእህቶቿ ጋር ምናምን ወጥታ ትዝናናለች።
Of course, yeah። እሱ ግን እኮ ሁሌ አይደለም እሱ።
እኔ story ላይ እንደማየው እንደዛ ነው።
ይኸውልሽ፣ እኔ አሁን በአመት 7 ቀን የተዝናናሁትን እየቆጠብኩ ነው post የማደርገው። እንዳልኩት ነው። አሁን ኪም ካርዳሽያን of course post ታደርጋለች። ያ በ6 ወር አንዴ ወይ በአመት አንዴ የልፋቷ ውጤት ነው ያ።
አይደለም፣ ይሄ የአንተ lifestyle ነው። እሺ።
ChatGPT ላይ ገብተን ጉግል እናድርግ ምናልባት እኔን ካላመንሽ። Alright, ChatGPT ልጠይቀው ምን እንደሚለን በጣም ደስ ይለኛል። በእናትሽ ይሄ የኔ lifestyle ከሆነ እኔ እስተካከላለሁ። Me and my friend were talking about Kim Kardashian. Do she have the time to have fun at least twice a week? What do you suggest?
So Kim's life is definitely not just about having fun. She is known for being one of the hardest working people in the industry. In terms of responsibilities, she's got a ton. She co-founded Dash, launched KKW Beauty and Fragrance, and founded Skims. She's involved in product development, design approvals, marketing strategies, collaborations, managing her own personal brand, overseeing social media, and even advocating for prison reform and criminal justice. And on top of all that, she completed a 6-year legal apprenticeship through California's Law Office Study Program. She's definitely got a lot on her plate.
Alright, so አንድ የሚያስማማን ነገር በኪም case እሷ life ዋ ራሱ already ይሄ brand strategy ዋ having fun, luxury life ስለሆነ ያንን ስታደርገው photographer ዋ እየተከተለ ፎቶ እያነሳ ስራዋን ነው እሷ እየሰራች ያለችው፣ ግን at same time, yeah, because she's doing what she love.
Fun ም ይኸውልህ፣ አሁን አንድ ጥያቄ ልጠይቅ።
እሺ።
ለፋክ፣ ጣርክ፣ ብዙ መከራዎችን አይተካል አይደለ?
Yeah.
አሁንም ደግሞ እየለፋክ ነው።
Yes.
አሁን ላይ successful ነኝ ብለህ ታስባለህ። ራስህ ላይ invest ማድረግ አለብክ።
Yes.
Like መቼ እንደምትሞት አታውቅም።
ትክክል።
በቃ መዝናናት አለብክ።
ትክክል።
የሚያስደስትክን የልብክን ነገር ማድረግ አለብክ። እኔ አሁን like አሁን 23 ሺህ ብሩን የሰጠኸኝ ጊዜ ማለት ነው ዛሬ ማጥፋት ስላለብኝ ነው እንጂ እንኪ ብለህ ብትሰጠኝ 23 ሺህ ብሩን invest አላደርግበትም ልንገርክ።
Cash ኡን ብሰጥሽ?
አዎ፣ ማርያምን አላደርግበትም።
እሺ፣ ምን ታደርጊው ነበር? ምን ታደርጊው ነበር?
አንደኛ እቆጥበዋለሁ። ቀጥታ ባንክ ነው የማስገባው።
አሁን እናጨበጭባለን guys። Yes፣ አንድ ጥያቄ ልጠይቅሻ። ስኬታማ ለመሆን የግዴታ በጣም ከባድ በሆነ መንገድ ውስጥ አልፎ በጣም ለፍቶ መጓዝ ያስፈልጋል ወይስ ቀላል መንገድ አለ ብለሽ ታስቢያለሽ?
በጣም ለፍቶ።
እሺ።
በጣም ለፍቼ ሲሆን በቃ like በጣም ደስተኛ ነው መሆኑ። በቀላል መንገድ የሚመጣ ከሆነ ያው ወዲያውኑ ማጥፋት ይችላል፣ ይመጣል ብዬ ስለማስብ ማለት ነው።
ግን በቀላል መንገድ ግን አንቺ ስለወደድሽ ሊመጣ ይችላል?
አዎ።
በእውነት?
እውነት።
እንዴት?
አሁን social media በጣም እጃችን ላይ ያለ ነገር ነው። Like የሆነ በቃ የማይሆን ነገር social media የሆነ ነገር ብታደርግ famous ትሆናለህ። ብዙ opportunity ዎች ይመጡልካል ምናምን፣ ያልፍልካል በትንሽ ነገር ማለት ነው።
Wow.
ገባክ? አዎ።
እንደዛ ያለፈለት ሰው አለ?
አለ፣ እኔ የማውቀው ይሳደባል። ከዛ ሰው ስድቡን ወዶ view ያገኝለታል። View ን ፈልጎ ሰው advertise እንዲያደርግለት፣ ልብሶ ምናምን advertise እንዲደረግለት ያናግሩታል። እሱን አሁን advertising ይሰራል። ደህና ህይወት ነው የሚኖረው።
Okay, so you think በቀላሉ እሱ ስኬታማ ሆኗል ነው?
አዎ።
Alright። የእኛ ዘመን ራፐር ነው። በአንድ ጊዜ ነው famous የሆነው። የስራም የገንዘብ አያያዝም ባህል ስላልነበረው በአንድ ጊዜ net worth ኡ 30 ሚሊዮን ዶላር ደረሰ በአመት ማለት ነው። ከዛ በኋላ ግን ያው የገንዘብ አያያዝ አልቻለም። ወደ 17 luxury መኪናዎች ነው የገዛው። ወደ 200 ሰዎች ቀጠረ። ዝም ብሎ በቃ እሱን የሚያጅቡት፣ assist የሚያደርጉት ማያስፈልግ ማለት ነው። በቃ በጣም show ያደርግ ነበር። ሰዎች እንዲያዩት ብቻ ነበር የሚጨነቀው። ይገርማችኋል፣ ብዙ አልቆየም። በአጭር ዓመት ውስጥ ከ30 ሚሊዮን ዶላር ባለሀብትነት ወደ 13 ሚሊዮን ዶላር ባለዕዳነት ነው የተቀየረው ማለት ነው። ምን ለማለት ነው? ገንዘቡን ከስራ ethics ጋር ካልያዝነው፣ ካልተካነው፣ protect ካላደረግነው ይሄ የምናየው life የሚያሳዩን ራፐሮቹ፣ ፊልም actor ኦቹ የሚያሳዩን life በአመት አንድ የሚኖሩት ነው እንጂ የዕለት ተዕለት ህይወት አይደለም። So ስኬታማ ሰዎች ስኬታማ ሆነው የቀጠሉት hard work ኡ ስለቀጠለ ነው። Hard work ኡን ቢያቆሙት ይቆማሉ። ብሌን፣ እዚህ ላይ ሀሳብ ካለሽ ብትሰነዝሪ።
አዎ፣ like እኛ ምንም ስላላየን ነዋ። ምንም እንደዚህ struggle ምናምን ወደ ስኬት የሚያስኬድ ነገር ምንም ስላላደረግን ከስኬት በኋላ like fun ማድረጉ ነው የሚታይ። ለዛ ነው።
Yes, ብሌን፣ በጣም ነው የማመሰግነው። ኢትዮ ቤስት ሪል ስቴት አሁን ቤቱን በቪዲዮ ሳይሆን በአካል ብታዩት ነው እኔ ደስ የሚለኝ። እስኪ በአካል ኑና ቦሌ ማተሚያ ጀርባ 17 ፎቅ የተንጣለለ ህንፃ ነው። Finishing ኡን እንግዲህ ብዙ ጊዜ እዚህ ጋር ተናግሬዋለሁ፣ ግን እኔ ደስ የሚለኝ በአካል መታችሁ በእጃችሁ እየዳሰሳችሁ፣ በአፍንጫችሁ እያሸተታችሁ፣ በአይናችሁ እያያችሁ በትክክል መሬት ላይ ያለና ቦሌ መሀል ceiling ኡ ከፍ ያለ በጥንቃቄ የተገነባ ለልጅ ልጅ ልጅ ቅርስ ሆኖ የምታወርሱት ቤት መግዛት ትችላላችሁ። ሰባተኛ ፎቅ ላይ የእኛ ቤት አለ፣ ባለሶስት መኝታ 197 ካሬ። እንግዲህ ጎረቤት ሆነናል። ብዙዎች እንግዲህ የዚህ ቤት ባለቤት ለመሆን ክፍያቸውን እያጠናቀቁ ነው። በአካል መታችሁ ስታዩት ደግሞ የበለጠ ትረዱታላችሁ። በ0975 44 44 41 ብትደውሉ hello ይሏችኋል። ኢትዮ ቤስት ሪል ስቴትን ከልብ እናመሰግናለን። አንድ ያሳመንሽኝ ነገር አለ። ለፍቼ ለፍቼ ስኬታማ ከሆንኩ በኋላ ትንሽ ደግሞ fun ማድረግ አለብኝ። እኔም አበዛሁት መሰለኝ፣ ገገማ ሆንኩኝ።
ስራ ብቻ አልክ።
ስለዚህ still I have to give time for myself አይደለ? Okay፣ በዚህ አሳምነሽኛል። ያለ hard work ግን በፍጹም easy ስኬት የሚባል ነገር እንደሌለ አንቺ አምነሽልኛል። የኔ ቆንጆ።
እኔም አምኛለሁ።
በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በጣም አመሰግናለሁ። እሺ፣ አሁን balance ኣችንን check እናደርግና ከ10,000 አንድ ብር ከጎደለ 23,597 ብር ከፋይ ነሽ።
Teenage Podcast.
የዛሬው የገንዘብ ስጦታ የእድሜሽ ምሳሌ ነው። እግዚአብሔር የሰጠን እድሜ ምኑ ጋር እንደሚያበቃ አናውቀውም። ስለዚህ እያንዳንዷን ሰከንድ ሁለት ጊዜ አስበን በደንብ እንድንጠቀምባት ለማለት ነው። Alright፣ ለማንኛውም ስንት ብር እንደቀረ እንየው። ሜልዬ፣ ሜልዬ፣ እኔ ውድ እንዴት አመሸሽ?
እግዚአብሔር ይመስገን።
አሁን በቀጥታ አየር ላይ ነው ያለሽው። በዛሬው ATM card በሰጠነው መሰረት ATM card ውስጥ ስንት ብር እንደቀረ amount ኡን ትነግሪናለሽ። ከ10,000 በታች ከሆነ ራኬብዬ 23,597 ብር እዚች ቁጭ ካላደረግሽ ይሄ ሰንሰለት አይፈታም። ከ10,000 ብር በላይ ከሆነ ግን ተርፈሻል ማለት ነው። Alright፣ የተወደዳችሁ ይሄ የመጀመሪያው የ teenage podcast ኣችን ነው። እናንተም ታዳጊዎች በልዩ ልዩ ርዕስ ዛሬ successful ለመሆን hard work ግድ ነው ወይስ ግድ አይደለም በሚለው ጉዳይ ነው የተገናኘነው። በሚቀጥለው በአዲስ episode ስለምንመጣ እዚህ show ላይ መቅረብ የምትፈልጉ፣ ከኔም ጋር ቁጭ ብላችሁ ማውራት የምትፈልጉ ካላችሁ በዚህ barcode መመዝገብ ትችላላችሁ። በነገራችን ላይ አንዱ ገንዘባችንን በአግባቡ invest ካደረግንባቸው ነገሮች አንዱ ምን እንደሆነ ልንገርሽ። ሁለት መኪና ነበረን። እኔ ፕራዶ አለኝ፣ ባለቤቴ ደግሞ ID4 ቮልስዋገን ነበራት። ቤት ግን የለንም። ስለዚህ የግድ ቋሚ ንብረት ስለሆነ ቤት የባለቤቴን ID4 ቮልስዋገን መኪና ሸጠን አንድ መኪና ለሁለት ይበቃናል ብለን ወደ ቤት ቀይረነዋል። ቤት ገዝተናል። ኢትዮ ቤስት ሪል ስቴት ቦሌ ላይ። ከዚህ ከህልምሽ ጋር የሚሄደው ነገር ሞዴል ለመሆን የግድ social media ው መጠቀም አለብሻ፣ ቲክቶኩን መጠቀም አለብሽ፣ ኢንስታግራሙን። ስለዚህ video editing online ባለሽበት ሆነሽ በነፃ እንድትማሪ ስፖንሰር ባረግሽ ደስ ይልሻል?
በጣም። Thank you so much.
በ account ኡ ያለው ብር ስንት ነው? አንድ፣ ሁለት፣ ሶስት።
10,600 ብር።
አረ ሙራድ በደንብ ስጣት፣ በደንብ በደንብ በደንብ። Yes.
ስንት ብር እንደሰጠውሽ አውቀሻላ? 35 ሺህ ብር ነበር account ኡ ላይ። It was 35,000. You nailed it። የምትገርሚ ሰው ነሽ በጣም። አሁን ባለቀ ሰዓት ንብረቴን አስረክቢኝ። እግዚአብሔር ይስጥልኝ።
አመሰግናለሁ በጣም።
በጣም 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 ነው የማመሰግነው። ካርዴ ተርፋለች፣ ቁልፏም ደህና ነች። ስለዚህ ሁለታችንም አንዳንድ point ስለተማመንን ሁለታችንም ዛሬ እንግዲህ አሸንፈናል አይደል? ሆስተስ መሆን ፈልጋለሁ ብለሽኛል። አንድ ቀን አንቺም ህልምሽ ተሳክቶ ሆስተስ ሆነሽ እኔና ቤተሰቦቼ ደግሞ እድሜ ሰጥቶን በአውሮፕላን ስንበር አውሮፕላን ውስጥ ደግሞ ተገናኝተን ዛሬ በእኔ መድረክ serve እንዳደረኩሽ በአንቺ መድረክ serve ብታደርጊኝ በጣም ደስ ይለኛል።
አረጋለሁ።
በጣም አመሰግናለሁ።
እኔም በጣም አመሰግናለሁ በጣም።
እወድሻለሁ። ዛሬው Teenage Podcast ይሄን ይመስላል። በጣም እንወዳችኋለን። በቀጣይ በጣም የሚገርም ስራ ይዘን እንመጣለን። የዶንኪ ቲዩብን አገልግሎቶች ለማግኘት ወይም ዶንኪ ቲዩብ ላይ ለመቅረብ እንደ ድሮ ስልክ መደወል ላይጠበቅባችሁ ይችላል። ምርጥ ድንቅ ልጅ አይታችሁ ምን አለ ይሄ ልጅ በቀረበ ስትሉ፣ ወይም ቆንጆ ታሪክ ኖሯችሁ አሊያም ታሪክ ያለው ዘመድ አጋጥሟችሁ ምን አለ ዶንኪ ቲዩብ ላይ ባየሁት ብላችሁ ስትመኙ፣ ወይም video editing ተምራችሁ ስኬታማ ባለሙያ መሆን ከፈለጋችሁ አገልግሎታችን ይበልጥ ዘምኖ እንዲህ በ barcode እና በ link ቀርቦላችኋል። ይህንን barcode scan አድርጋችሁ ወይም ከቪዲዮ ስር ያስቀመጥነውን የዶንኪ ቲዩብን አገልግሎቶች ለማግኘት ይህን ይጫኑ የሚለውን link አንድ ጊዜ click ብታደርጉት ልክ እንደምታዩት system ኣችን ይከፍትላችኋል። System ኣችን ላይ በግልጽ በተጻፈ መልኩ ድንቅ ልጆች ለመጠቆም፣ የአንድ ሰው ህይወት ላይ ለመቅረብ፣ ይድናል ፕሮግራም ላይ ለመቅረብ፣ ከኢትዮ ቤስት ሪል ስቴት ቤት ለመግዛት፣ video editing ለመማር፣ ሌሎችንም አገልግሎቶች ፊት ለፊት ታዩቸዋላችሁ። የመረጣችሁትን click ስታደርጉት አንድ የማብራሪያ ቪዲዮ ይከፍትላችኋል። ያ ቪዲዮ እንዴት መመዝገብ እንደምትችሉ በግልጽ ያስረዳችኋል። ያንን ቪዲዮ አይታችሁ ስትጨርሱ ከቪዲዮ ስር ስም፣ ስልክ፣ አድራሻችሁ ሞልታችሁ የምትፈልጉትን አገልግሎት ብትመዘገቡ system ኣችን ላይ ተመዘገባችሁ ማለት ነው። ከዛም እኛ ደውለን እናገኛችኋለን፣ እናስተናግዳችኋለን። ሌሊት፣ ቀን፣ የበዓል ቀን፣ እሁድ፣ ቅዳሜ ሳትሉ በዚህ system ተመዝገቡ። ከኛ ጋር አብራችሁ ስሩ፣ ቤተሰባችን ሁኑ። እንዲህ አይነት ጽድት ያሉ ፕሮግራሞች እንዲደርሷችሁ ደግሞ ዶንኪ ቲዩብን subscribe አድርጋችሁ የደወል ምልክቷን መጫን አትርሱ። በቲክቶክም 2 ሚሊዮን በላይ ተከታዮች ስላሉን follow አድርጋችሁ ጠብቁን።